ከድሃ የአርጀንቲና መንደር ወጥቶ የዓለም ቁንጮ እግር ኳስ ተጫዋች ለመባል የበቃው ዲያጎ ማራዶና ሕይወቱ በብዙ መንገዶች የሚወሳ ዘመን የማይሽረው ጀግና ነበር። ለእኔና ለወላጆቼ ምግብ፣ መኖሪያና ገንዘብ ማግኘት ነበር የሁልጊዜ ህልሜ። ሆኖም በናፖሊ እንዲሁም በአርጀንቲና ብሔራዊ ቡድን ታላላቅ ስኬቶችን በማስመዝገብ የብዙ ሚሊዮኖች ጀግናና የዓለም ኮከብ ለመሆን በቃው። ያን ጊዜ መኪና፣ ቤትና ምግብ ማግኘትን መመኘት ከምኞቶች ተርታ እንደማይመደቡ ገባኝ በማለት ነበር የህይወት ስኬቶቹን የተረከው። ማራዶና በእጽ ሱስ የናወዘ፣ ሰዎችን የሚያስቀይም ተሳዳቢና አርአያ መሆን የማይችል ሰው ነው የሚሉት ብዙ ናቸው። ነገር ግን ብዙ ጸሐፍት እንደመሰከሩለት ከሆነ የማራዶና ሰብአዊነትና ጀግንነት የሚገኙት እነዚህ የህይወት ውጣ ውረዶቹ ሲገለጡ ነው። የልቡን መናገሩና የሚሰማውን መግለጹ በመጥፎ የሚታይበት ጎን ባይጠፋም ለብዙ ድምፅ ለሌላቸው ወገኖች ግን ድምፅ መሆኑን መካድ አይቻልም። ግራ ዘመም ፖለቲከኞችን ይወዳል ቢባልም ለዓለም ፍትህና ለዓለም ሰላም የበኩሉን ከመናገር ወደ ኋላ አላለም። በ1987 ሊቀ ጳጳስ ጆን ፖል ዳግማዊን ዘለፋቸው በሚል ልክ እንደ ሃይማኖት የለሽ ሰው ተወግዞበታል። በ2014 ከአቡነ ፍራንሲስ ጋር ሲገናኝ ግን ይሁን ሁሉ የሚሽር ምግባር አሳይቷል። ልክ እንደ አቡነ ፍራንሲስ ሁላችንም ካለን ነገር ላይ ብናካፍል የዓለማችን ችግር ይቀንሳል ሲል በበጎ የሚጠቀስ ንግግር አሰምቷል።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።